ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ ልዩ ጣዕም ያለው በጣም ጣፋጭ የሆነ የላዛኛ አሰራር ማሳያችሁ ይሆናል። እስከ መጨረሻው ተከታተሉ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ደግሞ ሀሳብ ጥያቄ ካላችሁ በ comment section ላይ ጻፉልኝ። በቻናሌ ላይ ለጸጉር ለቆዳ መንከባከቢያ እንዲሁም ክሬሞችን፣ ቅባቶችን፣ ማክሶችን ምናምን እሰራለሁ እና ያላያችሁ ገብታችሁ እዩ፣ ተጠቀሙ። በጣም ትወዱታላችሁ። እሺ አሁን ወደ አዘገጃጀት እኔ እሳታችንን አብርተን ድስታችን ሞቅ ሲል olive oil፣ ሽንኩርት እንዲሁም ደግሞ የፈረንጅ ቃሪያና ካሮት በትናንሹ ደቆ የተከተፈ እንጨምራለን። አንድ የሾርባ ማንኪያ የበርበሬ ድልህ እንጨምርና አንድ ላይ ለ5 ደቂቃ ያህል በደንብ አድርገን እንጠብሰዋለን ወይም እናበስለዋለን። ከዛን እዚህ ጋር እኔ አንድ ራስ ሽንኩርት ነጭ ሽንኩርት ሙሉ ነው የተጠቀምኩት። እናንተ ወይ ከፈለጋችሁ 5 ፍሬ 6 ፍሬ መጠቀም ትችላላችሁ። እኔ ግን አንድ ራስ ሙሉ ነው የተጠቀምኩት። እሱን ፈጭታችሁ ወይም ፈቅፍቃችሁ ማዘጋጀት። እሱን እንጨምርና አንድ ላይ በደንብ አድርገን እንጠብሰዋለን ነጭ ሽንኩርት ሆነ። በመቀጠል የሚያስፈልገን የተፈጨ ስጋ ነው። የምትፈልጉት በበግም በበሬ ስጋም በፈለጋችሁት ስጋ ማዘጋጀት ትችላላችሁ። የተፈጨውን ስጋ ከጨመርን በኋላ ልክ እንደዚህ በደንብ አድርገን ሁሉንም እናዋህድና በደንብ አድርገን እንጠብሰዋለን ቡኒ እስኪሆንልን ከለሩን እስኪቀይር ድረስ ማለት ነው። እዚህ ጋር እንግዲህ ትንሽ የበረዶ ክፍል ውስጥ ፍሪጅ ስለነበረ ትንሽ በረዶነቱን በደንብ አልለቀቀም፣ ግን በዚህ መልኩ በቀላሉ እንደዚህ እያረኩኝ አላቅቀዋለሁ ማለት ነው፣ ወይም አፍታተዋለሁ። ታዲያ እንደምታዩት በዚህ መልኩ በደንብ አድርገን እንጠብሰዋለን። እንደምታዩት እንግዲህ በዚህ መልኩ ለ10 ደቂቃ ያህል በደንብ አድርጌ አብስዬዋለሁ ከአትክልቱ ጋር ስጋው ማለት ነው። ከዛ እዚህ ጋር የምታዩት ቲማቲም ነው። 6 ቲማቲም ነው ፈቅፍቄ የጨመርኩት ማለት ነው። ከዛ እዚህ ጋር ደግሞ የቲማቲም ድልህ ነው። 1-2 የሾርባ ማንኪያ የሚሆን እንጨምራለን። እዚህ ጋር ደግሞ የደረቀ ናናና oregano ነው። ከዛን ማጂ ተጠቅሜያለሁ። በመቀጠል እዚህ ጋር ግማሽ ኩብ ውሃ ጨምሬያለሁ። እነዚህን ግብአት ከጨመርን በኋላ እንግዲህ እንደዚህ እንደምታዩት በደንብ አድርገን ለ5 ደቂቃ ያህል እናበስለዋለን። ቀጠል መጨረሻ አካባቢ ላይ እዚህ ጋር ቆንዶ በርበሬና ጨው እንጨምራለን። ጨው ግን ስትጨምሩ መጀመሪያ ማጂ ስለተጠቀምን ስለዚህ ጨው እንዳይበዛበት መጀመሪያ የምትጨምሩበትን እንደ አስፈላጊነቱ ጨውን ቀምሳችሁ አይታችሁ መጨመር ይኖርባችኋል ማለት ነው። ከዛ እንግዲህ እንደዚህ እንደምታዩት በዚህ መልኩ ቆንጆ ሆኖ በስሎልናል ማለት ነው። ስለዚህ እሳታችንን እናጠፋለን። በመቀጠል እዚህ ጋር የሚያስፈልገን ለጋ ቂቤ ነው። ከዛን 2 የሾርባ ማንኪያ ፍርኖ ዱቄት እንጨምራለን። በዚህ መልኩ ምንም ነገር ሳትጨምሩ ለ1-2 ደቂቃ ያህል ፍርኖ ዱቄቱንና ቂቤውን አንድ ላይ በደንብ አድርገን እነዚህ እናበስለዋለን። እዚህ ጋር ፍርኖ ዱቄት ስለሆነ የተጠቀምነው እንዳይጓግልብን በእንቁላል መምቻ ነው እየተጠቀምኩ ያለሁት። በመቀጠል እዚህ ጋር 2 ኩብ ወይም 3 ኩብ የሚሆን fresh milk ወይም ወተት እንጨምራለን ማለት ነው። ከዛን በራሱ እየወፈረ ነው የሚሄደው። ስለዚህ በዚህ በእንቁላል መምቻው በደንብ አድርገን እናዋህደዋለን። እዚህ ጋር ትንሽ ጨው እንጨምራለን። በዚህ መልኩ እንግዲህ ክሬሙን ለ1-ለ3 ደቂቃ ያህል እናበስለዋለን። ልክ ይዘቱ እንደዚህ ሲሆንልን እሳታችንን እናጠፋለን ማለት ነው። በመቀጠል እንግዲህ ይህንን የላዛኛውን እንቀቅለዋለን ማለት ነው። እዚህ ጋር እንደምታዩት በብዙ አይነት ዲዛይን ይመጣል። እኔ በዚህ ዲዛይን የገዛሁት። ከዛን እሳት ላይ እንግዲህ መጀመሪያ ውሃ ላይ ጨው ትንሽ ጨምረን እዛ ውስጥ እናስገባና ለአንድ ለ5 ደቂቃ ያህል ብቻ እናበስለዋለን ማለት ነው። ከዛን እንግዲህ እንደዚህ እያወጣን ሳህን ላይ እንደዚህ እናደርገዋለን እንዲደርቅልን። ንጹህ ፎጣ ካላችሁ እዛ ላይ በማድረግ ማድረቅ ትችላላችሁ። ከዛን እዚህ ጋር oven ውስጥ የምናስገባው ሰፋ ያለ እቃ እሱን ካዘጋጀ በኋላ በመጀመሪያ ከስር ያዘጋጀነውን ሶስ የስጋውን ማለት ነው እሱን እናደርጋለን። ልክ እንደዚህ እንደምታዩት ሁሉም ቦታ ደርሰን ከስር ስጋውን ካደረግን በኋላ በመቀጠል እንግዲህ እዚህ ጋር እንደምታዩት አሁን የቀቀልነውን መከሮና ወይም ደግሞ ላዛኛውን እናደርጋለን። ከዛ እዚህ ጋር ደግሞ spinach ወይም ጀርጀር ይባላል በአረብኛ፣ እሱን እናደርጋለን። ከፈለጋችሁ እሱን ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። በመቀጠል ደግሞ አሁን የተዘጋጀነውን ክሬም እንደዚህ ከላይ ከስጋው ላይ እናደርጋለን። ሁሉንም ደረጃ በደረጃ ነው የምናደርገው ማለት ነው። በመቀጠል ክሬሙን ካደረግን በኋላ ደግሞ የምናደርገው ምንድን ነው? Cheese ነው። እኔ የ mozzarella cheese ነው የተጠቀምኩት፣ እናንተ እንደፍላጎታችሁ። ከዛ በኋላ እንግዲህ ሁሉንም ተራ በተራ ልክ እንደቀደሙ እያልን እያልን እንሄዳለን ማለት ነው። እዚህ ጋር እንግዲህ መጨረሻ ላይ ደርሰናል። Oven ውስጥ ለ20 ደቂቃ ያህል እናቆያለን። ከ20 ደቂቃ በኋላ እንግዲህ ከላይ የጨመርኩት cheese ነበረ ከክሬሙ ላይ እንዳያችሁት ልክ እንደ ከስር እንዳደረግነው ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ወጥቶልናል ማለት ነው። ልነግራችሁ አልችልም። ጣዕሙ በጣም ለየት ያለ ቆንጆ taste ነው ያለው። እናንተም በዚህ መንገድ ሞክሩት፣ በጣም እንደምትወዱት እርግጠኛ ነኝ። በጣም ወደነው ነው ሁላችንም ብላ ነው። እዚህ ጋር እንግዳ ስለነበረብኝ እንጂ በትኩሱ አይቆረስም። ምክንያቱም ዲዛይኑ ወይም ደግሞ የምትፈልጉት ቅርጹን ይዞ አይወጣላችሁም። ትኩስ ሲሆን እንደ መጨማለቅ ወይ ደግሞ የደረደራችሁት እንትን አይወጣላችሁም ማለት ነው። እዚህ ጋር ከቀዘቀዘ በኋላ ሲቆረጥ ልክ እንደዚህ ነው የሚሆንላችሁ። እኔ እንግዳ ስለነበረብኝ በትኩሱ ነበረ ቆርሼ ያቀረብኩት እና እንግዲህ ከቀዘቀዘ በኋላ ደግሞ ስቆርሰው እንደዚህ ሆኖ ወጥቶልኛል ማለት ነው። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። በጣም በጣም በፍቅር የምወደው ለየት ያለ በእኔ አሰራር እንግዲህ ላዛኛ ይሄን ይመስላል። እናንተ ደግሞ እንዴት እንደምትሰሩ በ comment ጻፉልኝ። ያው የሁሉም ሰው አሰራሩ ስለሚለያይ ማለት ነው። እስከ መጨረሻው ስለተከታተላችሁ ያመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።